የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜና ነው። ዜናውን እናሰማለን። አርዕስተ ዜና። የአሉላ አባ ነጋ አየር ማረፊያ በነዳጅ እጥረት ምክንያት ስራውን ለማቆም መገደዱ የትግራይ ሴንትራል ኮማንድ ቃል አቀባይ ጌታቸው ረዳ አስታወቁ። በደቡብ ሱዳን የኢትዮጵያ አምባሳደር ተዋረደ። በኢትዮጵያ የአውሮፓ ህብረት አምባሳደር በአስቸኳይ የጦርነት ነጋሪት ቆሞ የሰላም ሂደት መጀመር አለበት ሲሉ ተናግረዋል። በተባበሩት መንግስታት ድርጅት ውስጥ ባሉ በተለያዩ ተቋማት ውስጥ የሚፈጸሙ ወሲባዊ ጥቃቶች ኒውስ ናይት ፕሮግራም ባቀረበው የምርመራ ዘገባ አማካኝነት የወጣው መረጃ መነጋገሪያ ሆኗል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ታዋቂው የአልጀዚራ ጋዜጠኛ የተገደለችው ከእስራኤል ጦር ኃይል በተተኮሰው ጥይት እንደሆነ ከድምዳሜ ደርሻለሁ ብለዋል። በሳውዲ አረቢያ በጸረ መንግስት ተቃውሞ የታሰረው ታዳጊ ልጅ መፈታቱ የሰብአዊ መብት ተሟጋች ድርጅት ገልጿል። የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ የሚፈቅደውን ሕግ መሻሩን ገልጿል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ ይህ ተንቤን ሚዲያ ቲዩብ ነው። ዝርዝር ዜናውን እናሰማለን። የአሉላ አባነጋ አየር ማረፊያ በነዳጅ እጥረት ምክንያት ስራውን ለማቆም መገደዱን የትግራይ ሴንትራል ኮማንድ ቃል አቀባይ ጌታቸው ረዳ አስታወቁ። በመቀሌ የሚገኘው የአሉላ አባነጋ አየር ማረፊያ ያጋጠመው ችግር ወደ መቀሌ የገባው የሰብአዊ ድጋፍ አይነት ነው ያሉት ሲሆን፣ አቶ ጌታቸው የገባው የሰብአዊ ድጋፍ ወደ ተለያዩ የትግራይ አካባቢዎች በነዳጅ እጦት ምክንያት ለማዳረስ እንዳልተቻለ ሁሉ የአሉላ አባነጋ አየር ማረፊያም ይህን ዕጣ ፈንታ ነው የገጠመው ብለዋል። አቶ ጌታቸው ረዳ በማህበራዊ ትስስር ገጻቸው እንደገለጹት ይህን ችግር ቶሎ ለመፍታት ከለጋሽ ድርጅቶች እየተነጋገርን ነው በማለት አየር ማረፊያው ቶሎ ወደ ስራ ለመመለስ እንሰራለን ብለዋል። በመጨረሻም አቶ ጌታቸው አዲስ አበባ ያሉ የአብይ መንግስት በኦሮሚያ፣ ጋምቤላ እንዲሁም በቤኒሻንጉል ጉሙዝ የብዙ ንጹሐን ዜጎች ሕይወት እየቀጠፈ ያለው ደም አፋሳሽ ግጭት ለመሸፈን እና አጀንዳውን ለማስቀየር የተጠቀመበት ተልካሻ ምክንያት ነው ብሎታል። በደቡብ ሱዳን ዓለም አቀፍ የስደተኞች ቀን በዓል በተከበረበት አንድ ዝግጅት የኢትዮጵያ አምባሳደር የሆነ ነቢል ማህዲ የተገኘ ሲሆን፣ በደቡብ ሱዳን ጥገኝነት ጠይቃ የምትኖር አንዲት ትግራዊት በዓሉ በሚከበርበት ቦታ ተገኝታ የአብይ አህመድ ቡድን በትግራይ ሕዝብ እየፈጸመና ሲፈጽም የቆየ የጂኖሳይድ ተግባር በመድረኩ ያጋለጠች ሲሆን፣ የብልጽግና መንግስት አምባሳደር ተባዩ ህፍረት ተከናንቦ መድረክ ረግጦ እንደወጣ ተገልጿል። በዚህ ሳምንት ወደ ተለያዩ አካባቢዎች ወደ አማራ፣ ሶማሌ፣ ትግራይ፣ አፋር እንዲሁም ኦሮሚያ እንደተጓዘ የገለጹት የአውሮፓ ህብረት አምባሳደር በኢትዮጵያ ሮናልድ ኮኦቢያ በሁሉም አካባቢዎች የታዘብኩት ነገር ቢኖር ስቃይ፣ መከራና ለቅሶ ነው ብለዋል። ይህ በኢትዮጵያ ያለው አስከፊ ሁኔታ ልብ የሚሰብር አሳዛኝ ክስተት እና ጉዳቶች ደርሷል በማለት በኢትዮጵያ በአስቸኳይ የጦርነት ነጋሪት ቆሞ የሰላም ሂደት መጀመር አለበት ሲሉ ተናግሯል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጽሕፈት ቤት ታዋቂዋ የአልጀዚራ ጋዜጠኛ የተገደለችው ከእስራኤል ጦር ኃይል በተተኮሰው ጥይት እንደሆነ ከድምዳሜ ደርሻለሁ ብለዋል። የጽሕፈት ቤቱ ቃል አቀባይ የመንግስታቱ ድርጅት ከዚህ ድምዳሜ ላይ የደረሰው ከሳምንታት በፊት የተገደለችው ጋዜጠኛ ላይ ገለልተኛ ክትትል ካደረገ በኋላ መሆኑን ጠቁሟል። ከፍተኛ ቁጣን የቀሰቀሰው የጋዜጠኛ ሺራን አብ አቅላ ግድያ የተፈጸመው በእስራኤል ቁጥጥር ስር በምትገኘው ዌስት ባንክ ውስጥ ለዘገባ በተሰማራችበት ወቅት እንደሆነም አብራርቷል። ለግድያው ፍልስጤም እስራኤልን ተጠያቂ ያደረገች ሲሆን፣ እስራኤል በበኩሏ መካሰስ እውነቱን አያወጣም የሚል ምላሽ ስትሰጥ ቆይታለች። የ51 ዓመቷ የፍልስጤምና አሜሪካ ጥምር ዜግነት ያላት ጋዜጠኛ በቀጠናዋ ጉዳዮች ላይ ከፍተኛ ልምድና ከበሬታን ያተረፈች እንደሆነም አብራርቷል። የእስራኤል ኃይልና የፍልስጤም ታጣቂዎች ሲፋለሙበት ከነበረ አካባቢ አቅራቢያ የሚገኘው መንገድ ላይ ተተኩሶባት የተገደለችው ጋዜጠኛዋ ፕሬስ የሚል በጉልህ የሚታይ ጽሑፍ ያለው የጥይት መከላከያ ሰደርያና ቆብ አድርጋ እንደነበር አክሏል። ጋዜጠኛዋ የተገደለችው ከእስራኤል ጦር በተተኮሰው ጥይት እንደሆነ የዓይን እማኞች በወቅቱ ቢገልጹም፣ እስራኤል ግን አልቀበልም ብላ እንደነበር ተገልጿል። የአሜሪካ ጠቅላይ ፍርድ ቤት ጽንስ ማቋረጥ የሚፈቅደውን ሕግ መሻሩን ተከትሎ በተለያዩ የአገሪቱ ክፍሎች የሚገኙ የጽንስ ማቋረጥ ክሊኒኮች እየተዘጉ እንደሆነ ተገልጿል። ፍርድ ቤቱ ላለፉት 50 ዓመታት ጽንስ ማቋረጥን የሚፈቅደውን ሮ ቬድ የተሰኘውን የሕገ መንግስት አንቀጽ መቀልበሱ ታውቋል። በጸረ መንግስት ተቃውሞ ውስጥ ተሳትፏል ተብሎ ተጠርጥሮ ታስሮ የቆየውን የ13 ዓመት ታዳጊ ሳውዲ አረቢያ መልቀቋን የሰብአዊ መብት ተሟጋች ተናገሩ። ሙርታጅ ቁረይሽ የተባለው ይህ ታዳጊ የሞት ቅጣት ይጠብቀዋል ተብሎ ተሰግቶ የነበረው ሲሆን በኋላ ላይ ግን እስር ተፈርዶበታል። ታዳጊው የታሰረው ከ6 ዓመት በፊት ሲሆን ምክንያቱም በተለያዩ የአረብ ሀገራት ተካሂዶ የነበረው የመንግስታት ለውጥ ባስከተለው ህዝባዊ ተቃውሞ ወቅት ሳውዲ ውስጥ በተካሄደው ሰልፍ ላይ ተሳትፏል በሚል እንደሆነ ተነግሯል። በዚህም ሳቢያ ታዳጊው ሙርታጅ ቁራይሽ በሳውዲ አረቢያ ውስጥ በፖለቲካዊ ተቃውሞ የተነሳ ለእስር የተዳረገ ትንሹ እስረኛ ነው ተብሎም ይታመናል። አናሳ ቁጥር ያላቸው የሺያ ሙስሊሞች የሚኖሩበት በምስራቃዊ የሳውዲ ግዛት ውስጥ የተካሄደው ተቃውሞ በሚያሳይ ቪዲዮ ላይ ታዳጊው ከሌሎች ልጆች ጋር በባስክሌት ላይ ሆኖ ከታየ በኋላ ለእስር መዳረጉ ተገልጿል። የሱኒ ሙስሊሞች ከፍተኛው ቁጥር የሚይዙበት ሳውዲ አረቢያ ያሉ የሺያ ሙስሊሞች በሀገሪቱ ውስጥ ለሁለተኛ ዜጋ ነው የምንታየው በሚል ስለሚያጋጥማቸው መድሎዋ ቅሬታቸውን ሲያሰሙ ቆይተዋል። ከ10 ዓመት በፊት በተለያዩ የአረብ ሀገራት ውስጥ በተቀሰቀሰው ህዝባዊ ተቃውሞ የተበረታቱት የሳውዲ የሺያ ማህበረሰብ አባላት በወቅቱ ወደ አደባባይ ወጥተው በሀገሪቱ ባለስልጣናት ላይ ተቃውሟቸውን አሰምተው እንደነበር ይታወሳል። የጸጥታ ኃይሎችም ተቃውሞውን በኃይል የተቆጣጠሩ ሲሆን በተካሄዱት ተቃውሞዎች ተሳትፏል የተባሉ በርካታ ሰዎች ተይዘው ሲታሰሩ ጥቂት የማይባሉ ተገልጿል። ከዚሁ የተቃውሞ እንቅስቃሴ ጋር በተያያዘ የታሰረው ታዳጊ ሙርታጅ ቁረይሽ ለበርካታ ዓመታት ክስ ሳይመሰረትበት በእስር ላይ እንደቆየ የሰብአዊ መብት ቡድኖች ተናግሯል። የልጁ ዕድሜ ለጋ መሆኑንና የሚጠበቀው ቅጣት ሞት ሊሆን እንደሚችል መነገሩ ዓለም አቀፍ ትኩረትን በመሳብ ምክንያት በቀረበበት ክስ በሞት ከመቀጣት ይልቅ እስር እንዲፈረድበት ምክንያት ሳይሆን እንዳልቀረ ታምኗል። መጀመሪያ ላይ የ12 ዓመት እስር የተፈረደበት ታዳጊው በኋላ ላይ እስሩ ወደ 8 ዓመት እንዲቀነስ ተደርጎለታል። በዚህም በታዳጊነቱ ወቅት የተፈረደበትን የእስር ጊዜውን አጠናቆ ወደ ወጣትነቱ በሚሸጋገርበት ዕድሜው መፈታቱ ተነግሯል። ቪየትናም ውስጥ በሁለት ትልልቅ ኮረብታዎች መካከል የተሰራው የመስተዋት ድልድይ በዓለም የክብረ ወሰን መዝገብ ላይ ሰፍሯል። Guinness World Record የመዘገበው ይህ ድልድይ 632 ሜትር ይረዝማል። በጥልቅ ሸለቆ ላይ የተገነባው የመስተዋት ድልድዩ 150 ሜትር ከፍታ ያለ ሲሆን ከርዝመቱና ቁመቱ በተጨማሪ የአካባቢውን ስነ ምህዳር ጠብቆ የተሰራ በመሆኑ እጅግ ማራኪ የቱሪስት መዳረሻ ነውም ብለውታል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ይህ ለዛሬ የያዝናቸው የተንቤን ሚዲያ ቲዩብ ዜናዎች ነው። አበቃን። ቸር ያሰማን።